ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና ጀምረ አብራችሁን ቆዩ። ቀዳሚውን ጠቅላይ ሚኒስትር አብይ አህመድ በጅማ ዞን ጎማ ወረዳ በቀዳማዊት እመቤት ጽሕፈት ቤት የተገነባው የበሻሻ ሁለተኛ ደረጃ ትምህርት ቤት በአገሪቱ አቻ የማይገኝለት ትምህርት ቤት መሆኑ ተናገሩ። ትምህርት ቤቱ ለእናታቸው መታሰቢያ ታስቦ እንደነበር የጠቀሱት ጠቅላይ ሚኒስትሩ በኋላ ግን በሻሻ ሁለተኛ ደረጃ ትምህርት ቤት ተብሎ መሰየሙን መግለጣቸውን ምንጮች ገልጸዋል። ትምህርት ቤቱ 180 ሚሊዮን ብር ወጥቶበታልም ተብሏል። አብይ ለዓመታት በመንግስት ኃላፊነት ላይ የነበሩ ግለሰቦችን ጫት መቃም ትታችሁ ለማህበረሰባችሁ ስራ ስሩ በማለት በዚሁ አጋጣሚ ወርፏቸዋልም ተብሏል። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት የሞቱ ሲሆን በደቡብ ጎንደርም ከ175,000 በላይ ሰዎች ለምግብ እጥረት ተጋልጧል ተብሏል። በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ በሚገኙ ስድስት ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸውን የዞኑ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ ዋሲሁን ከፍያለው ገለጹ። የዝናብ እጥረቱ በምዕራብ በለሳ ወረዳ ከሚገኙት 32 ቀበሌዎች ቆላማ በሆኑ አካባቢዎች መከሰቱን የገለጹት አቶ ዋሲሁን ችግሩ በይበልጥ በስድስት ቀበሌዎች አስከፊ መሆኑ ተናግሯል። በተመሳሳይ በክልሉ ደቡብ ጎንደር ዞን ሰባት ወረዳዎች በሚገኙ 57 ቀበሌዎች 175,000 በላይ ወገኖች ለድርቅ መጋለጣቸውን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታወቀ። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን ባሰራጩት መግለጫ አመልክተዋል። ባለፉት 4 ዓመታት ማዕከሉን በኃላፊነት የመሩት አቶ ያሬድ ባጋጠሙኝ አስገዳጅ ሁኔታዎች ከሐምሌ 25 2017 ዓ.ም ጀምሮ ከኃላፊነቴና ከድርጅቱ ለመልቀቅ መገደድን ለማሳወቅ እወዳለሁ ብለዋል። ድርጅቱ ሀገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋቾች ላይ የሚፈጸሙ የመብት ጥሰቶችን በማጋለጥና መብታቸውን እንዲከበር በአደባባይ በመሟገት ግንባር ቀደም ተቋም ሆኖ መቆየቱንም መግለጣቸው ጠቅሷል። ይህ እንዲቀጥል ከድርጅቱ ጠንካራ ሰራተኞችና የቦርድ አባላት ጋር በመሆን ቁልፍ ሚና ሲጫወቱ መቆየታቸውንም ገልጿል። ይሁን እንጂ ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ የቀረበው በሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች በሚሰጧቸው መግለጫዎችና ማብራሪያዎች እንዲሁም በማህበራዊ ድረ ገጾች ላይ ዜጎችን ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምንሰነዝራቸው የሰሉ ትችቶች በአገዛዝ ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎች ሳስተናግድ ቆይቻለሁ ብለዋል። የስምረት ፓርቲ ጽሕፈት ቤት በታጣቂዎች መዘረፉ ተገለጸ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የከፈተው ዋና ጽሕፈት ቤቱ በታጣቂዎች መዘረፉ ተሰማ። ማክሰኞ ማታ 4 ሰዓት ከ45 ገደማ ማንነታቸው ያልታወቀ ታጣቂዎች ዘበኞችን አስፈራርተው ወደ ጽሕፈት ቤቱ በመግባት የፓርቲውን ንብረቶችን መዝረፋቸውን የጠቆሙት ምንጮች የቀሩትን ሰባብረውና ወረቀቶችን ቀዳደው ከስራ ውጪ ማድረጋቸውን አመልክቷል። ፓርቲው በቅርቡ በመቀሌ ከተማ በከፈተው ዋና ጽሕፈት ቤቱ ሊሰጥ የነበረውን ጋዜጣዊ መግለጫ ባልታወቀ ምክንያት ላልተወሰነ ጊዜ ማራዘሙን የሚታወስ ነው። ዩናይትድ ኪንግደም እስራኤል ቅድመ ሁኔታዎችን ካላሟላች ለፍልስጤም መንግስት እውቅና እንደምትሰጥ አስታወቀች። ዩናይትድ ኪንግደም እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናገሩ። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት አገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦት እንደገና እንዲጀመር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። ለዚያ እንግሊዝ እርምጃውን በመስከረም ወር የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብሏል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲል ተናግሯል። ባለፈው ሳምንት ፈረንሳይ መስከረም ወር ላይ ለፍልስጤም መንግስት በይፋ እውቅና እንደምትሰጥ ማስታወቋን የሚታወስ ነው። የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ ግብፅ የኢትዮጵያ ህዳሴ ግድብ ደቅኖብኛል በምትለው ስጋት ዙሪያ ዋሽንግተን ውስጥ ከአሜሪካ ሴናተሮች ሊንድሰን ግራም እና ሮጀር ወኪር ጋር በተናጥል ተወያይቷል። አብድላቲ ግብፅ የውሃ ደህንነቷን ለማስከበር በዓለም አቀፍ ስር ማናቸውንም እርምጃ ትወስዳለች በማለት በውይይቱ ወቅት መናገራቸውን የሀገሪቱ ዜና ምንጮች ዘግቧል። አብድላቲ ግብፅ ማናቸውንም የተናጥል እርምጃ አትቀበልም የሚል አጽንኦት መስጠታቸውንም ዘገባዎቹ ጠቅሰዋል። የተከበራችሁ ውድ ተከታታዮቻችን ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ሰላም።